የአሜሪካ የባህር ኃይል መርከበኛ ነው። ከባድ ጦርነት ላይ ነው። መርከቡን እየነዳ በጣም ብዙ ፍንዳታዎች አሉ። እሱ ሐሳቡ ሌላ ነገር ላይ ነበር። በቃ ተኩሱ፣ ረብሻው ላይ ነበር። የሆነ ሰዓት ወደ ታች ሲያይ ከታች እግሩ ተሰብሯል፣ ደም በደም ሆኗል። አላወቀም ነበር። በጣም ደነገጠ። ራሱን ሊስት አለ በድንጋጤ። ከዛ ግን አንድ ነገር አስታወሰ። ውትድርና ሲሰለጥኑ እንደዚህ አይነት ከባድ ችግር ሲፈጠር ምን ማድረግ እንዳለባቸው የተናገራቸውን አስታወሰ። ምን አረገ መሰላችሁ? አየር በጣም በጥልቀት ወደ ውስጥ አስገባና ወደ ውጭ አወጣ። ሁለቴ ሶስቴ ተነፈሰ። ከዛ ተረጋጋ። ከዛ ምን አረገ መሰላችሁ? እግሩን ተወውና፣ የተጎዳው የደማውን እግሩን ተወውና መርከቡን አስተካክሎ ማድረግ ያለበትን አደረገ። ለጓደኞቹ ሽፋን ሰጠ። እየተተኮሰባቸው ነበር። አዳናቸው። ህመሙን ሁሉ ውጦ ትልቅ ጀብዱ ፈጸመ በጦር ሜዳ ላይ፣ ያውም በባህር ጦርነት ማለት ነው። ዓለም ከማይረሳቸው በጣም ከሚጠቀሱ የባህር ኃይል የጀግንነት ታሪኮች ውስጥ አንዱ ነው። ይህ ሰው ይሄንን ታላቅ ጀግንነት የፈጸመው አንድ ቀላል ነገር አድርጎ ነው። በጥልቀት ተንፍሶ እሱን ደጋግሞት ነው። አየህ፣ አንተም ከባድ ችግር ውስጥ ትገባለህ። የሚያስጨንቁ፣ የሚያናድዱ፣ ከመረጋጋት የሚያወጡ፣ ስሜትን የሚረብሹ፣ በቃ እንድትቸኩል የሚያደርጉ ወቅቶች ይመጣሉ። በቃ በጥልቀት አየር ወደ ውስጥ አስገባና አስወጣ። በአንድ ጊዜ የአይምሮ ስርዓትህ መስከን ይጀምራል። ልትቸኩል የነበረው፣ ከባድ ውሳኔ ልትወስን የነበርከው ሰው ትረጋጋና በጣም smart ሆነህ ማሰብ ትጀምራለህ። በጥልቀት መተንፈስ በጣም ወሳኝ ነው።